ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በጽህፈት ቤታቸው ተገናኝተው መከሩ። ለይፋ የስራ ጉብኝት ትላንት ምሽት አዲስ አበባ የገቡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና ምክትል የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከውይይቱ በኋላ የጋራ መግለጫ ሰጥተዋል። ከውይይታቸው በኋላ ሁለቱ የውጭ ጉዳይ ሚኒስትሮች መግለጫ የሰጡ ሲሆን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ፍሬያማ ውይይት መደረጉንና የሀገራቱን ትብብር ይበልጥ በሚጠናከርበት ደረጃ ላይ እንደመከሩ ገልጸዋል።
ውይይታችን በጣም ወቅታዊና ፍሬያማ ነበሩ። ከምንም በላይ በዚህ ሰዓት እሳቸው ያደረጉት ጉብኝት ወቅታዊ መሆኑንና ራሻ እንደ ቀደምት ታሪካቸው ሁሉ በዚህ ሰዓት አገራችንን እየፈተኗት ያሉ ጉዳዮችን በመርህ እና በእውነታነት ተመስርቶ እያደረጉት ያለው ድጋፍ በእጅጉ አገራችንን፣ ሕዝባችንን እንደ ሚኒስቴር መስሪያ ቤታችንና መንግስታችንን እያኮራና የሚደነቅ ነው። ይህን አክብሮታችንን በዝርዝር ለሳቸው ገልጸናል። ይህም ወደፊት ተጠናክሮ እንዲቀጥል፣ ይህን ለማጠናከር ደግሞ በልዩ ልዩ መስኮች ግንኙነታችንን ማስፋትና ማጠናከር እንደሚገባ በዝርዝር ተወያይተናል። የኢኮኖሚ ትብብራችን በእጅጉ ሊጠናከር ይገባዋል።
የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው በኢትዮጵያና በሩሲያ መካከል ያለውን የምጣኔ ሀብት ግንኙነት በተሻለ ደረጃ እንዲሻሻል ይሰራል ብለዋል።
Работу наших экономических операторов.
Today in our conversation we focused on the further ways for our cooperation, including transport, economic, trade and investment.
በኢትዮጵያና ሩሲያ መካከል ረዥም ጊዜ ያስቆጠረ ወዳጅነትና ትብብር አለን። በትራንስፖርት፣ በኢኮኖሚ፣ በንግድና ኢንቨስትመንት ትብብራችንን ለማሻሻልም በሚያስችል ደረጃ ተወያይተናል።
We also focused on the dynamic that we have today, and we said that it is important to diversify our relations in trade in particular, and it is also vital to find new models for logistic and transport training
በኢነርጂ፣ በቴሌኮሙኒኬሽንና በግብርና መስኮችም የምናደርጋቸውን ግንኙነቶች እናጠናክራለን። ሁለቱ ሀገራት በወታደራዊ ቴክኒካዊ ጉዳይ ዙሪያም መልካም ግንኙነት አላቸው። ይህ በመሆኑም በዚህም ዘርፍ ትብብራችን እንደሚጠናከር በውይይታችን አስምረንበታል።
እዚህ ርዕሰ ጉዳይ ላይ ነው የምንቆየው። ተጨማሪ መረጃዎች ሊሰጠን ሪፖርተራችን ደምስ መኩሪያው በቀጥታ መስመራችን ላይ ይገኛል። እንዴት ቆይተሃል ደምስ? እንግዲህ ቀደም ሲል እንዳልነው የኢትዮጵያና የሩሲያ የውጭ ጉዳይ ሚኒስትሮች ያደረጉት ውይይትን ተከትሎ መግለጫ ሰጥተዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንንና የውጭ ጉዳይ ሚኒስትሩ በውይይቱ ተከትሎ በሰጡት መግለጫ በዋናነት ያነሷቸው ጉዳዮች ምንድን ናቸው የሚለውን እናስቀድም። ቀደም ሲል ከጠቀስናቸው ሀሳቦች በተጨማሪ።
መልካም፣ አመሰግናለሁ ሮዛ። እንግዲህ ቀደም ሲል የተወሰኑ ሀሳቦች ተነስተዋል። እንደሚታወቀው ከባለፈው እሁድ ጀምሮ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ የተለያዩ ሀገራት ጉብኝት እያደረጉ ነው የሚገኘው። ባለፈው እሁድ ግብጽ ላይ ነበር ጉብኝት ማድረግ የጀመሩት። ከዛ ወደ ዲሞክራቲክ ሪፐብሊክ ኮንጎ አቅንተዋል። ዩጋንዳም እንዲሁ ሄደው ከዛ በኋላ ነው ትላንት ምሽት ወደ አዲስ አበባ ኢትዮጵያ የመጡት ማለት ነው። እንግዲህ ዛሬ ሁለቱ የውጭ ጉዳይ ሚኒስትሮች ምክክርና ውይይት ካደረጉ በኋላ መግለጫ ሰጥተዋል። በመግለጫቸውም የተለያዩ ቀጠናዊና ዓለም አቀፋዊ ጉዳዮችን አንስተዋል። ዋና ዋና እንግዲህ ተብለው የሚጠቀሱት አንደኛው እንደሚታወቀው ሩሲያና ኢትዮጵያ ከ18ኛው መቶ ክፍለ ዘመን ጀምሮ ቆየት ያለ ግንኙነት ያላቸው ሀገራት ናቸው። ይህ ግንኙነት በነገራችን ላይ ምክትል ጠቅላይ ሚኒስትር አቶ ደመቀ እንደገለጹት በእውነት፣ በእምነትና በመርህ ላይ የተመሰረተ ግንኙነት ነበር ብለዋል። በዚሁ መሰረትም ባለፉት 2 ዓመታት በኢትዮጵያ በተለይም በሰሜኑ ክፍል በነበረው ጦርነት ምክንያት የተባበሩት መንግስታት ድርጅት ወደ 12 ስብሰባዎችን ጠርቷል፣ በኢትዮጵያ ላይ ማዕቀብ ለመጣል ማለት ነው። በዚህም ምክንያት ሩሲያ ለኢትዮጵያ ድጋፍ ስታደርግ እንደቆየች ምክትል ጠቅላይ ሚኒስትሩ አንስተዋል። ይህም ሀገራቱ ለዘመናት የገነቡት የእምነት፣ የእውነትና የመርህ ግንኙነት ማሳያ አድርገው ምክትል ጠቅላይ ሚኒስትሩ አንስተዋል። ለዚህም ኢትዮጵያ ምስጋና ታቀርባለች ሲሉ ገልጸዋል ማለት ነው። ሌላኛው ወሳኝ ጉዳይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር የተያያዘ ነው። በሱዳን፣ በኢትዮጵያና በኢትዮጵያ መካከል የሚደረገው የሶስትዮሽ ግንኙነት ኢትዮጵያ በተለያየ ጊዜያት ለመደራደር እና ጉዳዩን በንግግር ለመፍታት ፈቃደኝነቷን ስትገልጽ ቆይታለች። ይህንኑ በተመለከተም ዛሬ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ ኢትዮጵያ መቼም ቢሆን በዚህ መልኩ እንዲጠናቀቅ፣ በድርድር እንዲካሄድ ፈቃደኛ መሆኗን፣ በንግግር እንዲጨረስ ጉዳዩ ፈቃደኛ መሆኗን አረጋግጬላችኋለሁ ብለዋል። ይህም ወሳኝ ጉዳይ ነው ማለት እንችላለን። ሌላኛው ጉዳይ የአፍሪካና የሩሲያ የትብብር ጉባኤ በአዲስ አበባ ኢትዮጵያ እንዲካሄድ ኢትዮጵያ ተመርጣለች። በዚህ ምክንያት ኢትዮጵያ ደስተኛ መሆኗን ምክትል ጠቅላይ ሚኒስትሩ ገልጸዋል። በነገራችን ላይ የአፍሪካ ሩሲያ ትብብር ጉባኤ በሚቀጥለው የፈረንጆቹ ዓመት የሚካሄድ ይሆናል። ኢትዮጵያ ለዚህ ስኬታማነት የበኩሏን አስተዋጽኦ እንደምታደርግ ምክትል ጠቅላይ ሚኒስትሩ ገልጸዋል። ከሩሲያና የዩክሬን ጦርነት ጋር በተያያዘ እንግዲህ ይህ ጦርነት ኢትዮጵያ በሰላማዊ መንገድ በድርድር እንዲጨረስ ፈቃድ ፍላጎት እንዳላት ምክትል ጠቅላይ ሚኒስትሩ ለውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ገልጸውላቸዋል። የኢትዮጵያ አቋም ይህን መሆኑንም አስረድተዋቸዋል። ሌሎች ጉዳዮችንም አንስተው ነበር ማለት እንችላለን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን።
ደምስ፣ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ያነሷቸው ጉዳዮች ምንድን ናቸው? አጠር አድርገህ አድርሰን እስኪ።
መልካም፣ እንግዲህ በእሳቸው በኩል በተለይ ባለፈው አንድ ሳምንት በተለያዩ የአፍሪካ ሀገራት ባደረጉት ጉብኝት ዋነኛው ኢትዮጵያን ጨምሮ ማለት ነው ዋነኛው ዓላማው በአፍሪካና በሩሲያ መካከል ያለውን ግንኙነት ማጠናከር እንደሆነ ገልጸዋል። አሁን ላይ እንግዲህ በተለይ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት የተለያዩ አፍሪካዊ ጉዳዮች ይቀርባሉ። በዚህ መድረክም ሆነ በሌሎች ዓለም አቀፍ መድረኮች የአፍሪካ ሀገራት የራሳቸውን ችግር በራሳቸው መፍታት እንዲችሉ ሩሲያ ድጋፍ ታደርጋለች ብለዋል። ይህን ድጋፍና አጋርነት ለማሳየት እያደረጉት ያለው ጉብኝት መሆኑን በአጠቃላይ አንስተዋል ማለት ነው። ከኢትዮጵያ ጋር በተያያዘ እንግዲህ በተለያዩ ዘርፎች በሳይንስና ቴክኖሎጂ፣ በባህልና በንግድ አዳዲስ የልማት ትብብሮችን ማድረግ እንደሚፈልጉ ገልጸዋል። ከሩሲያና ከዩክሬን ጦርነት ጋር በተያያዘም በነገራችን ላይ ኢትዮጵያ የያዘችው አቋም responsible position ወይም ኃላፊነት የተሞላበት አቋም ነው ሲሉ ሰርጌይ ላቭሮቭ ገልጸውታል ማለት ነው። እንግዲህ ለአፍሪካዊ ወዳጆቻችን ባለፉት ቀናት እያደረጉት ባለው ጉብኝት ማለት ነው በሩሲያና በዩክሬን መካከል ያለውን ተጨባጭ ነገር ገለጻ አድርገንላቸዋል። አፍሪካዊ ወዳጆቻችንም ከጎናችን እንደሆኑ እናምናለን ሲሉ ተናግረዋል ማለት ነው። በአጠቃላይ በመጪው የሩሲያ የአፍሪካ የትብብር ጉባኤ ላይ ሩሲያ አዳዲስ የልማትና የትብብር መስኮችን በማስፋት ከአፍሪካ ሀገሮች ጋር በአጠቃላይ ከኢትዮጵያ ጋር ደግሞ በተናጠል የመስራት ፍላጎት እንዳላት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ በአጽንኦት የተናገሩት ጉዳይ ነው ማለት ይቻላል። ሮዛ።
እናመሰግናለን ደምስ ለመረጃዎቹ። መልካም ቀን።